ኢትዮጵያ የአንበጣ መንጋ ከተከሰተ ጀምሮ የመከላከል እርምጃዎች በተለያዩ የሀገሪቱ ክፍሎች እየተከናወነ ይገኛል። ይሁን እንጂ የሚፈለገውን ውጤት በአጭር ጊዜ ማግኘት ባይቻልም ከአንበጣ መንጋው ብዛትና መልክዓ ምድራዊ አሰፋፈር የተነሳ ሁለገብ የሆነ ጥረት እንደሚያስፈልግ ባለሙያዎች ይናገራሉ። ከኢቲቪ ወቅታዊ ዝግጅት ጋር ቆይታ የነበራቸው ባለሙያዎች እንደሚሉት የመከላከል ስራው በባህላዊና በዘመናዊ መንገድ መቀጠል አለበት ብለዋል። ነገር ግን ችግሩን ለመቅረፍ በአንድ ሀገር ብቻ የሚከናወን ሳይሆን በሀገሮች መካከልም በትብብር መሰራት እንዳለበት አስገንዝበዋል።
ከየመን አካባቢ በሚመጡ የአንበጣ መንጋዎች በተከታታይ ስለገቡ በዛ ምክንያት ነው ወደ ሀገራችን በሰፊ ሁኔታ እያጠቃ የቆየው ማለት ነው። እንግዲህ እንደሚታወቀው አካባቢያችን ያሉ ሀገሮች የመንና ሶማሊያ ያላቸው የመንግስት ሁኔታ ይታወቃል። በዚህ ምክንያት የክትትል ቅኝትና ቁጥጥር ስራዎች በአግባቡ እየተካሄዱ አይደለም። እኛ በተከታታይ የመጣብንን የአንበጣ መንጋ በተለያዩ ተቋማት በተለይም በግብርና ሚኒስቴር የተለያዩ ግብረ ኃይሎችን በማዋቀር ቢያንስ ከአራት በላይ ግብረ ኃይሎችን በማዋቀር በክልል ቢሮዎች፣ ወረዳዎች እና ባለሙያዎች በመደገፍ በከፍተኛ ሁኔታ ቁጥጥር ለማድረግ ሲሞከር ቆይቷል። የአንበጣ መከላከል ስራ በብቸኝነት በአንድ ሀገር ብቻ የሚሰራ ባለመሆኑ ከፍተኛ ተጽዕኖ አለው ብዬ አምናለሁ።
ካለፉት 2 ዓመታት ጀምሮ ከህንድ ውቅያኖስ የህንድ ውቅያኖስ ላይ የነበረ storm በከፍተኛ ደረጃ flood ነበረ። ደለሉ ወደ መካከለኛ ምስራቅ የመን ምቹ የሆነ ሁኔታ ፈጥሯል ለአንበጣ በረሃ መራባት። እና መራቢያ ቦታው የመን፣ መካከለኛ ምስራቅ፣ ሰሜን ምዕራባዊ የአፍሪካ አገር። ወደ አገራችን ስንመጣ ሁለቱም አለ፣ መራቢያ ቦታም አለ፣ የሚስፋፋበትም በእንግሊዝኛው recession area፣ invasion area የምንለው ነው። ሁለቱም በአንድ ላይ ያለ ሁኔታ ነው ያለው በሀገራችን ማለት ነው።
ባለሙያዎች እንደሚሉት የመከላከል ስራው መጀመር የነበረበት የበረሃ አንበጣው በመንጋ ደረጃ ከመከሰቱ አስቀድሞ መሆን ነበረበት። የቅኝትና የቁጥጥር ተግባራት ከዚህ በፊት ቢከናወን የጉዳት መጠኑንም መቀነስ ይቻላል ብለዋል።
በዚህ ላይ የአየሩ ሁኔታ ለአንበጣው መራባት እንዲሁም መባዛት በጣም አመቺ ሁኔታ ላይ ነው ያለው። ያም ሆኖ ግን ርብርቡ በጣም ከፍተኛ ነው ማለት እችላለሁ። በጣም ከፍተኛ ነው። ነገር ግን ምንድነው የአንበጣ መንጋ ቁጥጥር በመንጋው ከተከሰተ በኋላ አይደለም መጀመር ያለበት። ሁሌም የሚባለው ምንድነው፣ በሙያዊ አይን ስናየው ቅኝት፣ ክትትል፣ ቁጥጥር፣ የተለያዩ ስካውቶችን በማሰልጠን ከመጀመሪያው መጀመር አለበት። ቢኖርም ባይኖርም፣ አንበጣ ቢኖርም ባይኖርም ሁሌም ዝግጁነት ያስፈልጋል። ይሄ የሚያስፈልገው ለምንድን ነው? እንደ አንበጣ፣ እንደ ለምሳሌ ተምችን የመሰሉ ተዛማች የሆኑ ነፍሳት ተባዮች ሁሌም ንቁነትን ይፈልጋሉ። ንቁ ሆኖ መገኘትን ይፈልጋሉ። ስለዚህ ለቁጥጥር፣ ለክትትል፣ ለቅኝት ሰዎችን ማሰልጠን፣ ሎጂስቲክ ማደራጀት የተቀናጀ ስራ ይፈልጋል።
አሁን ቅድም ያልነው ወረርሽኝ ደረጃ ላይ ደርሷል። አሁን በበጋ፣ በክረምት፣ በጸደይ መራቢያው እዚህ ሆኗል። የሚራባበት አሁን ለምሳሌ በክረምት ከትግራይ ጀምሮ አማራ፣ አፋር፣ ሶማሌ ይራባል፣ መራቢያ ቦታው ነው። በበጋ ደግሞ ከጥቅምት እስከ ታህሳስ በምስራቃዊ የሀገሪቱ ክፍል ኦጋዴን ላይ መራቢያ ቦታው ነው። በጸደይ ከመጋቢት እስከ ሰኔ ሰሜን ሶማሊያ ይሄ ጅቡቲ አዋሳኝ ይራባል። ይሄ ብዙ ቦታ ነው። ከዚህ ሁሉ የሚነሳው ነው እንግዲህ ወረርሽኝ ነው። ይሄ አሁን ግብርና ሚኒስቴር ከሌሎች ተባባሪ የ region ኑ የ East Africa ከዚህ ጋር የሚሰራው ብቁ አይደለም። ዓለም አቀፍ ትብብር ይፈልጋል። እየጮሁ ነው ሀገሪቱ። ዓለም አቀፍ donor ኦች ማገዝ አለበት ይሄ ነገር።
በሀገሪቱ የተከሰተውን የበረሃ አንበጣ የመከላከል ስራው ከግብርና ሚኒስቴር ባለፈ ሌሎች አጋር አካላትም በትብብር መስራት አለባቸው ብለዋል ባለሙያዎቹ።